ሰላም፣ እንዴት ናችሁ? ክቡራትና ክቡራን፣ ዛሬ የምናየው ስለ core plug ወይም freeze plug ተብሎ በሚጠራው የሞተር part ይሆናል። So የሞተር part ላይ እንግዲህ freeze plug ወይም core plug የሚባሉት የሚገኙት በዚህ በተለያዩ ቦታዎች ላይ ነው። እዚህ ጋር እዚህ slide ላይ እንደምትመለከቱ እንግዲህ core plug የሚባሉት እነዚህ component ኦች ናቸው። በዚህ ቪዲዮ ላይ ለምን ለምን ያገለግላሉ፣ በምን ምክንያት ሊጎዱ ይችላሉ፣ እንዲሁም እንዴት አድርገን እንጠግናቸዋለን የሚለውን አጠር ባለው እንመለከታለን ማለት ነው። እንግዲህ ከስማቸው ወይም ከስም አጠራራቸው ስንጀምር core plug የተባሉበት ምክንያት እንግዲህ እንደምትመለከቱት ይሄ engine block የተሰራው በ casting process ነው። እንግዲህ ብዙ ጊዜ የሚሰሩት engine block ኦቹ። ስለዚህ በ casting process በሚሰሩበት ጊዜ ምን ያጋጥማቸዋል ማለት ነው? ውስጥ ላይ ጋላሪዎች ይኖራቸዋል engine block ኦቹ። የነዛ ጋላሪዎች እንግዲህ coolant የሚያልፍባቸው ናቸው ብዙ ጊዜ፣ ወይም ማቀዝቀዣ antifreeze ወይም ውሃም የምንጠቀም ከሆነ ውሃ ሊሆን ይችላል። ስለዚህ ለማንኛውም coolant የሚያልፍባቸው passage ኦች አሉ። So ውስጥ ላይ ያለው sand እንግዲህ በ sanding process ስለሚሰራ ውስጥ ላይ ያለው sand የቀለጠው ብረት ከቀዘቀዘ በኋላ sand ኡ መውጣት አለበት። ምክንያቱም gallery ው hollow ካልሆነ ውሃ በሚገባ pass አድርጎ የምንፈልገውን ነገር የማቀዝቀዝ ስራ ስለማይሰራ ማለት ነው። So ያ sand ደግሞ በ casting process የተጠቀምንበት sand የሚወጣው በእነኚህ በ core plug የተባለበት ምክንያት ነው ማለት ነው። ስለዚህ እንግዲህ እንደምታውቁት core በ casting process ላይ hole ለመፍጠር ነው የሚያገለግለው እና core plug ም የተባሉበት ምክንያት እዚህ ጋር በ core እዚህ ውስጥ core ነበሩ። እነዚህ core ኦች ሲወጡ hollow ይሆናል ማለት ነው እና core plug የተባለበት ምክንያት የመጀመሪያው በ core ምክንያት የሚፈጠሩ ቀዳዳዎች ስለሆኑ ነው ማለት ነው። ሁለተኛው freeze plug ይባላሉ። እንግዲህ freeze plug የተባሉበት ምክንያት እንግዲህ እንደምታውቁት ውስጥ ላይ በ water passage ወይም ጃኬት ውስጥ እንትን coolant በሚያልፍበት ሰዓት ላይ ሞተሩ በጣም ከቀዘቀዘና የቆመ መኪና ከሆነ፣ በጣም cold temperature ከሆነ ውስጥ ላይ ያለው coolant ምን ይሆናል? Freeze ያደርጋል። Freeze ያደርጋል ማለት በረዶ ይሰራል። ስለዚህ በረዶ በሚሰራበት ሰዓት ላይ እንግዲህ እንደምታውቁት ውሃ ወደ በረዶነት በሚቀየርበት ሰዓት ምን ይሆናል ማለት ነው? Size ኡ ይጨምራል። እንደ ድሮ አይደለም። ውሃ ሲሆን ይቀንሳል፣ በረዶ ሲሆን ደግሞ size ኡ ይጨምራል። በዚያ ምክንያት ውስጥ ላይ ጠጣር የሆነ ሲመጣ መንቀሳቀስ ስለማይችል just ራሱን ብቻ ነው expand የሚያደርገው በረዶ። በዛ ምክንያት በጣም ኃይለኛ ጉልበት ስላለው ይሄን engine block ኣችንን crack ሊያደርግብን ይችላል ወይም ሊሰብርብን ይችላል። So ይሄ እንዳይፈጠር እነዚህ freeze plug ኦች ምን ያደርጋሉ ማለት ነው? መጀመሪያ ራሳቸውን ወደ ውጭ በማውጣት የ block ኡን ጤንነት ወይም የመሰበር probability reduced አድርገው ያ ነገር እንዳይፈጠር ያደርጋሉ ማለት ነው። በዛ ምክንያት anti freeze plug ተብለዋል ማለት ነው። እነዚህ እንግዲህ freeze plug ኦች በምን በምን ምክንያት ሊጎዱ ይችላሉ የሚለውን ሁለተኛ ላይ እናያለን ማለት ነው። እንግዲህ freeze plug ኦች እዚህ ጋር እንደምትመለከቱት ክቡራትና ክቡራን፣ freeze plug ኦች እዚህ ጋር እንደምትመለከቱት leak ሊያደርጉ ይችላሉ። እንግዲህ coolant ኣችን በዚህ way leak የሚያደርግ ከሆነ engine ኣችን ቶሎ ቶሎ የመሞቅ probability ይኖረዋል ማለት ነው። That means በጣም ይቀንሳል ማለት ነው ከ reservoir ኣችን ውስጥ coolant ኡ። ይህ የተፈጠረበት ምክንያት እንግዲህ በዋነኝነት ሁለት ነገሮችን ነው የምንጠቅስላችሁ። አንደኛው ቅድም እንዳወራነው እነዚህ freeze plug ኦቹ ውስጥ በጣም ቀዝቅዞ ከነበረ ሞተሩ በረዶ ሰርቶ ወደ ውጭ በሚገፉበት ሰዓት እንደገና ሞተሩን እንትን ብላችሁ በሚሰራ ሰዓት leak ሊያደርጉ ይችላሉ ወደ ውጭ። ሁለተኛው process ግን ውሃ በምንጠቀምበት ሰዓት ላይ በዋነኝነት ይሄ ነው happen የሚያደርገው። Freeze plug ኦች እዛው ጋር ሳይንቀሳቀሱ ነገር ግን leak ሊያደርጉ ይችላሉ። So ይሄ ደግሞ happen የሚያደርገው ለምንድን ነው? Freeze plug ኡ የተጠቀምነው coolant ውሃ በመሆኑ ምክንያት ውሃው circulate ሲያደርግ በ time ወይም በጊዜ ብዛት ምን ያደርጋል? Corrode ያደርጋቸዋል ወይም ደግሞ እንዲዝጉ ያደርጋቸዋል። እዚህ ጋር እንደምትመለከቱት ከዛጉ በኋላ ይሄ ዝገት expand አድርጎ ጨምሮ እዚህ ጋር እንደምትመለከቱት ምን ይሆናል ማለት ነው? ቀዳዳ ይፈጥራል ማለት ነው። እንደዚህ ሆኖ እየነዳን የምንቀጥል ከሆነ መኪናውን እንግዲህ leak ያደርጋል። Coolant ኡ ካለቀ በኋላ ያው እንግዲህ ምን እንደሚፈጠር ታውቃላችሁ። መኪናው በጣም እየሞቀ ይሄድና stop ሊያደርግብን ይችላል ማለት ነው። ነገር ግን ይሄ ነገር happen ካደረገ እንዴት አድርገን ነው eliminate የምናደርገው ወይም ደግሞ እንዴት አድርገን ነው የምንጠግነው የሚለውን እንመለከታለን ማለት ነው። እነዚህን freeze plug ኦችን ወይም core plug ኦችን repair ለማድረግ ያው ዋናው የሚመከረው just replace ማድረግ ነው ማለት ነው። So how to replace the core plugs የሚለውን አሁን በሚቀጥለው እንመለከታለን ማለት ነው። እንግዲህ እነዚህን core plug ኦችን ለመቀየር የመጀመሪያው vice grip ነው። ሁለተኛው flat screwdriver ነው። ሶስተኛው መዶሻ ነው ማለት ነው የሚያስፈልጋችሁ። So ከዚህ በኋላ የምታደርጉት ነገር ምንድን ነው? በመዶሻና በ plier በመታገዝ ከስር ላይ በ flat screwdriver በመታገዝ ከስር ላይ ቀስ ብላችሁ ትደበድቡታላችሁ ማለት ነው በዚህ መልክ። ነገር ግን እንደዚህ እየደበደባችሁት እያለ ከስር የማይንቀሳቀስ ከሆነ engine block ኡን እየመታችሁ መሆኑን ማስተዋል አለባችሁ ማለት ነው። So ቀስ ብላችሁ ትመታላችሁ። ከስር ስትመቱት ከላይ ወደ እናንተ መፈንገል አለበት። ከዚህ በኋላ ምንድነው የምታደርጉት? በ vice grips ኡ just ትስቡታላችሁ ማለት ነው። ይሄን ለማድረግ ደግሞ ያው የግድ መዶሻ ያስፈልጋችኋል፣ ወይም ጉልበት ካላችሁ በጉልበት ትችላላችሁ። ግን በመዶሻ ልክ እዚህ ቪዲዮ ላይ እንደምትመለከቱት መሀል አካባቢ vice grip ኡን እየመታችሁ ጎትታችሁ ታወጡታላችሁ ማለት ነው። So just በዚህ way አሮጌዎችን core plug ወይም fresh plug ኦችን ታወጣላችሁ ማለት ነው። ከዚህ በመቀጠል የምታደርጉት ምንድን ነው? አዲስ core plug ወይም fresh plug ኦችን install የማድረጊያ mechanism ነው ማለት ነው። So install ለማድረግ እንግዲህ hammer ያስፈልጋችኋል። አዲስ core plug ኦች ያስፈልጋችኋል። ተመሳሳይ የሆነ ወይም ተመሳሳይ size ያለው ደግሞ ሶኬት ያስፈልጋችኋል ማለት ነው። እንግዲህ just normally መፍቻው ማለት ነው ሶኬት። ከዛ በተጨማሪ just rag ነገር ያስፈልጋችኋል። የቀረው sealant ነው። እንግዲህ sealant ያስፈልጋችኋል ማለት ነው። So RTV sealant silicone type ያስፈልጋችኋል። So በዚህ በምትመለከቱት way ትቀባላችሁ ማለት ነው። እንግዲህ ስትቀቡ just እኩል እንዲሆን በእኩል መልኩ እንዲሰራጭ ምን ታደርጋላችሁ ማለት ነው። በእጃችሁ እንዳለ ታዳርሱታላችሁ ማለት ነው፣ core plug ኡ ላይ ማለት ነው። So ይህን አድርጋችሁ ከጨረሳችሁ በኋላ እንግዲህ በጣም የተዝረከረከ ነገር ካለው በ rag ኡ ታጸዱታላችሁ ማለት ነው። Paper towel በሚባለው ማለት ነው። እዛ ታስቀምጣላችሁ ቦታው ላይ። ልክ ሶኬቱን በስነ ስርዓት እኩል አድርጋችሁ straight አድርጋችሁ ካስቀመጣችሁ በኋላ ከላይ ቀስ ብላችሁ በ hammer ትመታላችሁ ማለት ነው። So በስነ ስርዓት መግባቱን ካረጋገጣችሁ በኋላ just flush ይሆናል፣ ወደ ላይ ይወጣል RTV ው። So ከዚህ በኋላ ምንድን ነው የምናደርገው? በ rag excess የሆኑትን ወይም ወደ ላይ flush ያደረጉትን ወይም በ paper towel እንጠራርጋቸዋለን ማለት ነው። So በዚህ way just እንጨርሳለን ማለት ነው። በተመሳሳይ ሁኔታ ሰፋ ያሉ ደግሞ ካሉ ምን እናደርጋለን? Just በቅድሞ ተመሳሳይ ሁኔታ ሰፋ ያለ ሶኬት እናመጣና ልክ የሚመች በሱ ልክ የሚሆን ማለት ነው RTV እንቀባዋለን ወይም sealant ኡን ቀብተን ከጨረስን በኋላ just ምንድነው የምናደርገው? እኩል እንዲሆን በእጃችን እንትን እንላለን። So excess ካሉ በ rag እንጠራርገዋለን ማለት ነው። ከዛ በስነ ስርዓት ቁጭ አድርገን ከጨረስን በኋላ ወይም ቁጭ ካደረግን በኋላ ምንድነው በሶኬቱ just እንደበድበዋለን ማለት ነው እስከሚገባ ድረስ። So ገብቶ ከጨረሰ በኋላ እንጠራርጋለን። Finished፣ ጨርሰናል ማለት ነው። So የዛሬ ቪዲዮ ይህን ይመስላል። ጥያቄ ካላችሁ comment ካላችሁ ጻፉልኝ። አመሰግናለሁ።